አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬም ያው የስርዓተ ቤተክርስቲያን ሳምንታዊ ትምህርታችንን ነው የምንቀጥለው። ባለፈው እንደምታስታውሱት ባለፈው ዓርብ የስርዓተ ሜሮን አፈጻጸሙን በመጠኑ ምስጢሩን የሚቀቡትን አካላት በመጠኑ አይተናል። ዛሬ ደግሞ ስርዓተ ቁርባን የሚለውን ለማየት ነው የምንሞክረው። እግዚአብሔር አምላካችን ምስጢሩን ያድለን። እንግዲህ ቁርባን ከአምስቱ አዕማደ ምስጢርም ከሰባቱ ምስጢራተ ቤተክርስቲያንም አንዱ ነው። ለምንድን ነው በስርዓተ ቤተክርስቲያን እንድናየው የተፈለገው? ምስጢርነቱ ዶግማ ነው። አፈጻጸሙ ግን ስርዓት ስለሆነ አፈጻጸሙን በጥንቃቄ እንድናየው ተፈልጎ ነው በስርዓተ ቤተክርስቲያን አርዕስት ለማየት የሞከርነው። ቁርባን የሚለው ቃል እንግዲህ ያው መሰረቱ ዕብራይስጥ ነው። ስጦታ፣ መባ የሚቀርብ ማለት ነው። በብሉይ ኪዳን ለእግዚአብሔር የሚቀርበውን ነገር ነው ቁርባን እያሉ ይጠሩት የነበረው። በኦሪት ዘሌዋውያን ምዕራፍ 1ም ላይ እንደምናገኘው ቁርባን እየተባለ በብሉይ ኪዳን ከእህል የሚቀርበው ነገር እንግዲህ ብዙ አይነት የብሉይ ኪዳን መስዋዕቶች ነበሩ። የእህል መስዋዕት ወይም ቁርባን የሚባለው የዕጣን፣ ከላም፣ ከበግ፣ ከፍየል የሚቀርቡ መስዋዕቶች ነበሩ። እንዲህ እንዲህ ያሉ ነበሩ እና በተለየ ከእህል የሚቀርበውን ቁርባን ብለው ይጠሩት ነበር። ያው ወደ እግዚአብሔር የሚቀርብ አምሃ ስጦታ ማለት ነው። በሐዲስ ኪዳን ግን ይሄ ሁሉ አልፎ አማናዊ መስዋዕት፣ አማናዊ በግ የዓለሙን ኃጢአት የሚያስተሰርየው የእግዚአብሔር በግ ክርስቶስ በዕለተ ዓርብ ስለታረደ ሌላ አዲስ መስዋዕት የለም። ያንኑ የዕለተ ዓርቡን ሁልጊዜ ማቅረብ ነው። እንግዲህ ያው የምስጢረ ቁርባንን ምስጢርነቱን ባየነው ጊዜ ክርስቶስ ዓለምን ለማዳን ስለኛ ስለ ሰዎች በደልና ኃጢአት በመስቀል ላይ መስዋዕት ሆኖ በስጋው በሞቱ የዓለምን ኃጢአት ያስወገደበት፣ ልጅነታችን የመለሰበት፣ ርስታችን ገነትን መልሶ ለኛ የሰጠበት፣ ማህተማችን እኛን በደለኞቹን ኃጢአተኞችን የሚዋሃድበት የዘላለም ክብር የሚያድልበት ምስጢር ነው ምስጢረ ቁርባን የሚባለው። ከሌሎቹ በጣም የተለየ ነው። እሱ ራሱ ሊቀ ካህናት ሆኖ መስዋዕት አቅራቢ ሆኖ፣ እሱ ራሱ ንጹሕ በግ ሆኖ መስዋዕት ሆኖ፣ እርሱ ራሱ ደግሞ ከአብ ከመንፈስ ቅዱስ ጋራ መስዋዕት ተቀባይ ሆኖ መስዋዕቱን አቅርቦ መስዋዕት ሆኖ መስዋዕቱን ተቀብሎ ነው ያከበረ እና ይሄ በጣም አስደናቂ የሚባለው የምስጢር ክፍል ነው። በነገራችን ላይ ምስጢረ ቁርባን የመጨረሻው የፍቅር መግለጫም ነው። በርከት ያሉ የምስጢረ ቁርባን ምሳሌዎች በብሉይ ኪዳን ነበሩ። በጣም ጎላ ጎላ ያሉት ለምስጢረ ቁርባን ምሳሌ የሚሆኑ የብሉይ ኪዳን መስዋዕቶች አንዱ ትልቁ የመልከ ጼዴቅ ነው። በኦሪት ዘፍጥረት ምዕራፍ 14 እንደምናገኘው ከቁጥር 18 ጀምሮ መልከ ጼዴቅ ህብስተ አኮቴት ጽዋዐ በረከት በስንዴ በወይን ያስታኩት ነበረ። ነገር ግን ልዩነቱ የመልከ ጼዴቅ ስንዴና ወይን ህብስቱ ስጋ መለኮት ወደ መሆን ወይኑ ደመ መለኮት ወደ መሆን የሚለወጥ አልነበረም። ግን በወይንና በስንዴ መስዋዕት ያቀርብ ነበረ። ይህንንም ያው አብርሃም ሂዶ ተቀብሎታል። ለአብርሃም ይህንን መስዋዕት አቅርቦ እንደተገናኙ በተጠቀሰው ዘፍጥረት ምዕራፍ 14 ላይ እናገኛለን። እና ይህ የመልከ ጼዴቅ መስዋዕት ትልቅ አርአያነት ያለው መጻሕፍት ሁሉ ክርስቶስን በከመ ሲመቱ ለመልከ ጼዴቅ እያሉ ዘላለማዊ ካህን እንደ መልከ ጼዴቅ ሹመት የመልከ ጼዴቅ እንደ ሌዋውያን በዘር ያልወረደ ከገሌ መጣ በገሌ ያለፈ የማይባል ስለነበረ ለክርስቶስ ምሳሌ ለክርስቶስ ክህነት እንደ ምሳሌ ሆኖ ይጠቀስ ነበር መልከ ጼዴቅ። እና የመልከ ጼዴቅ መስዋዕት አንዱ ምሳሌ ነው። ቅዱስ ጳውሎስ በዕብራውያን ምዕራፍ 5 እና ምዕራፍ 10 ላይም ይህንን ጠቅሶታል። ሌላኛው ለምስጢረ ቁርባን ትልቁ ምሳሌ የሚሆነው የእስራኤል ከሞት የዳኑበት ከሞተ በኩር የዳኑበት የፋሲካው በግ ነው። በኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ በዝርዝር እንዴት እንደሚሰዋ፣ የት እንደሚሰዋ፣ ስንት ሰው እንደሚሰዋው፣ አመጋገቡ ምን እንደሆነ በዝርዝር እግዚአብሔር ምን ለብሰው በምን አይነት ጥንቃቄ እንደሚቀበሉት የተሰራው የኦሪት ዘጸአት ምዕራፍ 12ቱ የፋሲካው በግ የጌታችን የኢየሱስ ክርስቶስ የአማናዊ መስዋዕት ምሳሌ አርአያ ነው። ታዲያ ይሄንን እየወሰዱ ሐዋርያት ምሳሌ እያደረጉ ተርጉመውታል። ለቁርባን ምሳሌ እንደሆነ ተርጉመውታል። ከዚያ ባለፈ እስራኤል 40 ዘመን በገዳም ሲጓዙ ከሰማይ እየወረደላቸው ይመገቡት የነበረው መና የአማናዊ በግ የኢየሱስ ክርስቶስ ምሳሌ ነው። ይሄን በኦሪት ዘጸአት ምዕራፍ 16 ከቁጥር 16 ጀምሮ እናገኘዋለን። መና እንደወረደላቸው ሊቃውንቱ ይሄንን እየወሰዱ ይሄ መና የተባለው ኢየሱስ ክርስቶስ ነው፣ መሶበ ወርቅ እመቤታችን እያሉ ሊቃውንቱ ሁሉ አመስጥረውት እናገኛለን። ከሰማይ የወረደ እንጀራ እኔ ነኝ ይኸውም ብሎ አበላልጦ ግን ከዚህ ከመናው የክርስቶስ ስጋና ደም ስለሚበልጥ ከሰማይ የወረደ እንጀራ እኔ ነኝ፣ ይኸውም ሙሴ እንደሰጣችሁ አይደለም፣ ያንማ አባቶቻችሁ በገዳም በሉት ሞቱ ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ጀምሮ አበዊክሙሰ መና በሉ በገዳም ሞቱ ይላል። መና በሉ ሞቱ፣ የኔ ግን ሕይወት የሚሆን ነው እያለ ግን ምሳሌው እንደሆነ በንጽጽር ያቀርበዋል። እነዚህ እንግዲህ በብሉይ ኪዳን ለአማናዊ መስዋዕት ለኢየሱስ ክርስቶስ ስጋና ደም ለቁርባኑ ምሳሌ የሚሆነው ነው። ትልቅ ምሳሌ እየሆነ ይቀርብ የነበረው ነው። ሌላው በብሉይ ኪዳን ስለ ቁርባን ከተነገሩት በመጽሐፈ ምሳሌ ምዕራፍ 9 ከቁጥር 1 ጀምሮ የተነገረው እንደ ትንቢት ነው። እንደውም ይሄኛው እነዛኞቹ እንደ ምሳሌ ናቸው። ይሄ ግን በትንቢት መልክ ጥበብ ሐነጸት ማይፈደ ወአቀመት ላቲ ሰባተ አዕማደ፣ ጥበብ ቤቷን ሰራች፣ ሰባት ምሰሶችን አቆመች። ከዚያ በኋላ መልእክተኞቿን ላከች፣ ኑ ማዕዱ ተዘጋጅቷል ብሉ ጠጡ የሚል መልእክተኞችን በአራቱ ማዕዘን ላከች እያለ ሰሎሞን በምሳሌ ይናገራል። እና ይህ እንግዲህ ያው ትልቅ ምሳሌ ነው። ማዕድ የክርስቶስ የስጋው የደሙ ነው። መልእክተኞች ደግሞ የሐዋርያት የመምህራን ምሳሌዎች ናቸው። ተጋባዦች ደግሞ ምዕመናን ናቸው። ቤት የተባለች ቤተክርስቲያን ሕገ ወንጌል ናትና ይሄ በእውነት በግልጽ የሐዲስ ኪዳን ቁርባን ትንቢት ነው። ሌላው ትንቢት በብሉይ ኪዳን የተነገረው በነቢዩ ሚልክያስ ምዕራፍ 1 ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ የተነገረ ትንቢት አለ። ያን ጊዜ ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየቦታው ይላል፣ በየቦታው በስሜ ዕጣን ያጥናሉ፣ በየቦታው ብሎ የተናገረው ዕጣን ያጥናሉ፣ በአሕዛብ ንጹሕ ቁርባንንም ያቀርባሉ ይላል። አሁን ይሄ ለብሉይ ኪዳን የተነገረ አይደለም። አንደኛ ወደፊት የሚሆነው ነው የሚናገረው፣ በትንቢት መልክ ነው የሚናገረው። ያን ጊዜ ስሜ ታላቅ ይሆናል በየቦታው አለ። ያን ጊዜ መስዋዕት የሚቀርበው ኢየሩሳሌም ብቻ ነው እንጂ በየቦታው አልነበረም። የሐዲስ ኪዳን መሆኑን ለማጠየቅ በየስፍራው ለስሜ ዕጣን ያጥናሉ፣ ዕጣን ያጥናሉ፣ ንጹሕ ቁርባንም ያቀርባሉ ይላል ሚልክያስ ምዕራፍ 1 ቁጥር 11። ይሄ ለሐዲስ ኪዳን መስዋዕት የተነገረ ለሐዲስ ኪዳን ቤተክርስቲያን የስርዓት አምልኮ አፈጻጸም የተነገረ ትንቢት ነው። እነዚህ እንግዲህ ያው ለምስጢረ ቁርባን የተነገሩ ትንቢቶች ናቸው። ከዚያ ባለፈ ያው ኢሳይያስ ምዕራፍ 55 ከቁጥር 1 ጀምሮ ምንም ገንዘብ የሌላቸው መጥተው በነፃ እንዲበሉ እንዲጠጡ፣ ኑ ብሉ፣ ገንዘብ የሌላችሁ እናንተ የተራባችሁ የተጠማችሁ ብሉ ጠጡ ብሎ ይጋብዛል ኢሳይያስ ምዕራፍ 55 ቁጥር 1። ይሄም ስጋው ደግሞ የማይሸጥ ምዕመናን መጥተው በእምነት ብቻ በነፃ የሚበሉት የሚጠጡ መሆኑን ይገልጻል። እነዚህ ትንቢቶች ናቸው። ይህንን ትንቢት ለመፈጸም ጌታችን መጥቶ መጀመሪያ በቃል አስተምሯቸዋል። ምን ብሎ? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ዮሐንስ ምዕራፍ 6 ያው የምስጢረ ቁርባን ከ40 ጀምሮ ያለው የምስጢረ ቁርባን ምዕራፍ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በትንቢት በቃል አስተማራቸው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል እያለ ምስጢረ ቁርባንን በቃል አስተምሯቸው ነበረ። ይህንን በቃል ያስተማራቸውን በተግባር ለማሳየት በጸሎተ ሐሙስ ያው ማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደምናገኘው ህብስቱን አክብሮ ይሄ ስጋዬ ነው እንኩ ብሉ፣ ይሄ ደሜ ነው እንኩ ጠጡ ብሎ ስርዓቱን ፈጸመላቸው። ይህን ያደረገበት መሰረታዊ ምክንያት አለው። ነገ በእናንተ ምክንያት ስለእናንተ የሚቆረሰው ስጋዬ፣ ነገ ስለእናንተ የሚፈሰው ደሜ ብሎ ነው የሰጣቸውና ጌታችን ያደረገው ለምንድን ነው? ከዓርብ አስቀድሞ ያደረገው ከዚያ በኋላ ለዘላለም እስከ ዕለተ ምጽአት ስጋው ደሙ የሚታደለው በመለወጥ እንደሆነ፣ ህብስቱ ስጋ መለኮት ወይኑ ደመ መለኮት እየሆነ በመለወጥ እንደሆነ የሚታደለው ለማሳየት ከስቅለቱ አስቀድሞ ህብስቱን ስጋ መለኮት አድርጎ ወይኑን ደመ መለኮት አድርጎ ሰጣቸው። በዕለተ ዓርብ ተሰቀለ። ከዚያ ጊዜ ጀምሮ ከመዝ ግበሩ ብሏቸዋልና ሐዋርያት ያንን እያቀረቡ ይኖራሉ። ታዲያ ለዚያ ስርዓት ተሰርቶለታል። ስርዓት ተሰርቶለታል። በጥንቃቄ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ እያንዳንዱ ስጋውን ደሙን ሲቀበል ራሱን ይመርምር ማለት ንስሐ ገብቶ በፍርሃት በመራቅ አይደለም። በፍርሃት በመራቅ በመሸሽ ከስጋው ደሙ በመራቅ አይደለም፣ ግን በመጠንቀቅ ጥንቃቄውም በእኛ አቅም ልክ ነው። የምናውቀውን ኃጢአት ትዝ የሚለን በደላችንን ለመምህረ ንስሐችን ነግረን ተናዘን እንድንቀበለው ነው እንጂ እንዲያው በፍራቻ ብቻ ከስጋው ደሙ ርቀን እንድንኖር አይደለም። ቅዱስ ጳውሎስም የነገረን ግን ጥንቃቄ እንደሚያስፈልግ። መቼም ሰው ልብሱ እንኳን አዲስ ልብስ ሊለብስ ሲል ገላውን ይታጠባል። ገላውን ሲታጠብ ልብሱን ያጥብለታል። ለገላው ለልብሳችን ገላችን፣ ለገላችን ልብሳችን ካጠብንለት ንጹሕ ባህሪ የክርስቶስን ስጋ የክርስቶስን ደም ስንቀበል የምናውቀውን በደል ኃጢአት መናዘዝ፣ ከቂም ከበቀል መራቅ፣ ስርዓቱን መጠበቅ መቼም ዝቅተኛ መስፈርት ነው። ይሄ እንደ ቁርባኑ ክብር፣ እንደ ስጋ መለኮት እንደ መለኮት ክብር ቢሆን ኑሮ ለእኛ የሚገባም አልነበረም። እውነት ለመናገር ግን እግዚአብሔር ቸር ስለሆነ የአቅማችን ተናዘን ያወቅነውን ተናዘን ያላወቅነውን እሱ ይደመስስልናል እና ለዚህ ስርዓት ተሰርቷል። በፍትሐ ነገሥት እንግዲህ ስለ ምስጢረ ቁርባን ሕግ ተሰርቶለታል። ስለ ምስጢረ ቁርባን ፍትሐ ነገሥት አንቀጽ 16 የምስጢረ አንቀጽ 13 የምስጢረ ቁርባን አንቀጽ ነው። ሙሉ አንቀጽ 13። አንቀጽ 12 የቅዳሴ ስርዓተ ቅዳሴ አንቀጽ ነው። ሁለቱ አንድ አይነት ናቸው። ምክንያቱም ቅዳሴ ማለት የምስጢረ ቁርባን መፈጸሚያ ጸሎት ስለሆነ ቅዳሴና ቁርባን አንድ አይነት ናቸው። አንቀጾቹ በምንድን ነው የሚለዩት? በፍትሐ ነገሥት አንቀጽ 12 እና 13። 12 ስለ ቅዳሴው ጸሎት፣ ስለ ቅዳሴ አለባበስ፣ ስለ ቀዳሴያን፣ ስለ አስቀዳሾች፣ ስለ ቅዳሴው አፈጻጸም የሚገልጽ ነው። አንቀጽ 13 ደግሞ ስለ ቁርባኑ የሚቀርበው ቁርባን ምን እንደሆነ፣ ማን እንደሚያቀርበው፣ የት እንደሚቀርብ፣ የሚቀበሉት ምን ጥንቃቄ እንደሚያደርጉ የሚያሳይ ነው እና ሁለቱም ተቀራራቢ ናቸው። አንቀጽ 12 ምን ይላል? ቅዳሴ ያው በከበረ ቤተክርስቲያን ነው የሚሆነው፣ ወይም በተከበረ ቦታ ቀሳውስት ያስፈልጋሉ፣ ዲያቆናት ያስፈልጋሉ። ከዚያ በኋላ ልብሰ ተክህኖ አለ፣ ጻሕሉ፣ ጽዋው፣ እነዚህ ንዋየ ቅድሳቶቹ አሉ። እነዚህ ሳይሟሉ መቼስ ቅዳሴ አይኖርም። እነዚህን ካሟሉ በኋላ ህዝቡ ሲመጡ ጠብቆ ይላል። ቅዳሴው ህዝቡ እስኪመጡ ተጠብቆ ህዝቡ ከመጡ በኋላ ነው ስርዓተ ቅዳሴ የሚጀመረው። ኤጲስቆጶስ ካለ ኤጲስቆጶሱ፣ ኤጲስቆጶስ ከሌለ ቄሱ ስርዓተ ቅዳሴውን ይመራዋል። አሐዱ አብ ቅዱስ ነአኩቶ ብሎ ይጀምር ይላል። ከዛ በኋላ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሃይማኖትን መስክሮ ከዚያ በኋላ ያሉ የትምህርት፣ የምዕዳን፣ የጸሎት ስርዓታትን ይፈጽማል። አልባሳቱ ነጭ እንዲሆኑ፣ አልፎ አልፎ ቀይ ነገር ጣል ጣል ያለባቸው፣ ቀይ ምልክት ያለባቸው ነጫጭ ሁኑ ነው የሚለው። በዋናነት ነጭ። የቅዳሴው አልባሳት ነጫጮች ሁኑ ይላል። ወይኩና አልባሰ ቅዳሴ ጸዓድወ፣ ነጫጮች ሁኑ ይላል። መላእክት በልደት፣ በትንሣኤ፣ በዕርገት ሲገለጹ ነጭ ለብሰው ነው። ጌታችንም በደብረ ታቦር ብርሃነ መለኮቱን ሲገልጽ ልብሱ ነጭ ነው የሆነው እና ወርኃ ትፍሥሕት፣ ወርኃ ተሐድሶ፣ የደስታ የመታደስ ዘመን ነው ሲሉ መላእክት እንደታዩ እኛም ስጋውን ደሙን መቀበላችን ከብልዕተ ኃጢአት ታድሰን ዓለመ ትፍሥሕት መንግሥተ ሰማያትን እንወርሳለን ስንል ነጭ ለብሰን ነው የምንቀድሰው። እንደዛ እንዲሆን ያዛል። በቅዳሴው መካከል የሚደረጉ ጥንቃቄዎችንም ያዛል። ምዕመናን እንዳይቀመጡ፣ ጥግ እንዳይሹ፣ መቋሚያ ቀጥ ብለው ቆመው እንዲሰሙ፣ የሚያንቀላፋ እንዳይኖር፣ ዲያቆኑ በሕዝቡ መካከል እየዞረ ሕዝቡን እንዲቀሰቅሳቸው፣ እንዳይዘናጉ፣ እንዳያወሩ ወይም እንዳያንቀላፉ ወይም እንዳይቀመጡ። የታመመ ሰው በዚህ አይገደድም፣ ተቀምጦ ሰምቶ ይቀበላል። ጤነኞቹ ግን ዝንጋኤ እንዳይታይባቸው ዲያቆኑን እየዞረ እንዲያዘክራቸው፣ እንዲቀሰቅሳቸው፣ ስርዓት እንዲያስከብር፣ አሁን ስገዱ፣ አሁን ተነሱ፣ አሁን ተሰጥኦ መልሱ እያለ፣ አውስኡ ይላል ዲያቆኑ እኮ፣ ተሰጥኦን መልሱ ማለት ነው። እና ይሄንን ያዘክራቸው ይላል። በቅዳሴ ሰዓት መነጋገር ማውራት ፈጽሞ የተከለከለ ነው። ቄሱ ቢስቅ ወጥቶ ይሄድ ነው የሚለው። ምዕመናንም ከምዕመናንም የሳቀ ቢኖር ወጥቶ እንዲሄድ ነው የሚታዘዘው። እንዲህ እንዲህ ያሉ በጣም ከባድ ከባድ የሆኑ ጥንቃቄዎች አሉ። ማለት ለክብረ ስጋው ደግሞ የሚመጥኑ ጥንቃቄዎች ናቸው። ለክብረ ስጋው ደግሞ ለስጋ መለኮት ለደመ መለኮት የሚገባ ጥንቃቄ ይደረጋል እና አንቀጽ 12 ያንን ያመለክታል። አንቀጽ 13 ደግሞ ወደ ቁርባኑ ያመዝናል። ቁርባኑ ያው ከስንዴ ከወይን ነው የሚቀርበው። ነገር ግን ዝም ብሎ እንደተፈለገው ከተገኘው ሁሉ አይደረግም። ፍትሐ ነገሥቱ ምንድነው የሚለው? ከቤተ እግዚአብሔሩ የቤተ እግዚአብሔሩ ካህናት ራሳቸው አርሰው ዘርተው ካመረቱት ይሁን ይላል። ቤተክርስቲያኗ ካመረተችው ይሁን። ለጥንቃቄው አባር ቸነፈር ያልመታው፣ አይጥ ያልቆረጠመው፣ ወፍ ያልመጠጠው፣ ዋግ ያልመታው፣ ክርዳድ የሌለው እንዲሆን ስንዴው በጥንቃቄ ወይኑንም ቤተክርስቲያን ተክላ ካጸደቀችው ይሁን። ይህም ካልተገኘ ደግሞ አማኞች ምዕመናን ከሚያመጡት መባ ይሁን ይላል። ከሚያመጡት መባ ይሁን። ከዛ በኋላ መባው ግን ሌባ፣ ወንበዴ፣ ዘማዊ፣ ሰካራም፣ ነፍሰ ገዳይ፣ ከሃዲ፣ መናፍቅ እንዲህ እንዲህ ያለ ሰው ካመጣው ግን እንዳይሆን ይከለክላል። መባ እንዲህ እንዲህ ያሉ ሰዎች ያመጡት መባ ለመስዋዕት አይሆንም። ወደ ሙዳየ ምጽዋት ራሱ አይጨመርም። የአመፀኞች ገንዘብ ለቤተ እግዚአብሔር አይገባም። መጀመሪያ እነሱ ከአመፅ ይመለሱ። እግዚአብሔር የሚፈልገው ከገንዘባቸው ይልቅ እነሱ ስለሆነ አመፅ እየሰሩ ኃጢአት እየሰሩ ነገር ግን መባ ይዘው ቢመጡ የእነሱ መባ ለመስዋዕትም አይሆንም ለምጽዋትም አይሆንም። ስለዚህ ለመስዋዕት በተለይ የሚሆነው መባ ካህኑ በጥንቃቄ ይቀበል። በበደል በኃጢአት ሆነው በደላቸውን ኃጢአታቸውን አንተውም ብለው ግን መባ እናቀርባለን ቢሉ ምንም ጥቅም ስለሌለው ከኒህ ከኒህ እንዳይሆን ያዛል። ይልቁንስ እነሱ የሚፈለግባቸው ንስሐ መግባት ነው ይላል ፍትሐ ነገሥቱ። ስለዚህ በጥንቃቄ ይሆናል። ከዛ በኋላ ከመጣም በኋላ ወይኑ ዓመት ያላለፈው ከተመረተ ዓመት ያላለፈው በጥንቃቄ ያፈራ መጀመሪያ ያፈራ የበሰለ ስንዴው እንክርዳድ የሌለበት አባር ቸነፈር ያልመታው ውርጭ ያልመታው ንጹህ ነጭ ስንዴ እንዲሆን ይታዘዛል። ይህንን እንግዲህ ያው ቤተ እግዚአብሔሩ እንደሚገባው ካህናቱ አቅርበው ዲያቆናቱ ያዘጋጁታል። ወይኑንም ህብስቱንም ዲያቆናቱ ያዘጋጃሉ ማለት ነው። ሌላውን ጥንቃቄ ምንድነው የሚለው? ዕለቱን የተዘጋጀ ነው። ህብስቱ ዕለቱን የተዘጋጀ እንጂ ዛሬ ተዘጋጅቶ ለነገ ያደረ መስዋዕት አይሆንም። ወይኑም እንዲሁ በዕለቱ የተዘጋጀ ወይን በዕለቱ የተዘጋጀ ህብስት ነው ለመስዋዕት የሚሆነው። በዚህ ዝንጋኤ እንዳይኖር ወይም ዋዘኝነት እንዳይኖር ፍትሐ ነገሥቱ በጣም በጥንቃቄ ያዛል። ከዛ በኋላ የቁርባንን ስርዓት ነው ወይ ቆራቢዎችን ነው የሚያስጠነቅቀው። ምንድነው? ቆራቢዎቹ ቀድመው እንዲጾሙ፣ ሳይጾም ማንም እህል በልቶ ማንም እንዳይቀምሰው ይላል። ተበልቶ ስጋውን መቀበል አይቻልም። ስለዚህ ጾመን ነው 18 ሰዓት ጾመን ቢቻል በጤነኞች ከሆን 18 ሰዓት ጾመን ለአፋችን ምረት እስኪሰማው ድረስ ጌታችን በዕለተ ዓርብ ለእኛ ሲል እኛን ለማዳን መራራ ሐሞትን ጠጥቷልና አፋችን ምረት ሲሰማው ስጋው ደግሞ እንቀበላለን። ሕፃናት ሕሙማን የሆኑ እንደሆነ ማታ ራት በልተው የጧት ቅዳሴ ላይ እንዲቀበሉ ይደረጋል። የጧት ቅዳሴ ላይ የቀረ ጤነኞች ከሆን ግን በጾምም ቢሆን እስከ 9 ሰዓት ጾመን፣ ጾም ባይሆን ቀደም ብለን በልተን 18 ሰዓት እንዲሞላው ቀዳሽም አስቀዳሽም ለምሳሌ ለእሁድ እሁድ ስጋው ደግሞ ለመቀበል ያሰበ ሰው ቀደም ብሎ 6 ሰዓት 7 ሰዓት በልቶ ከዚያ በኋላ ማደር ነው እንጂ ከምሽቱ 2 ሰዓት 3 ሰዓት በልቶ ጠዋት 1 ሰዓት 12 ሰዓት መቁረብ በጣም በጣም ትልቅ ስህተት ነው። አሁን ይሄ በተለይ ይሄ ድፍረት እንዲሁም በካህናቱ ይበዛል። ምዕመናን በመጠኑ ይሞክራሉ ለመጠንቀቅ፣ በእኛ በካህናቱ ድፍረቱ ይበዛል። ነውር ነው፣ መቅሰፍት ነው። ቀደም ብሎ ቢበዛ 6 ሰዓት 7 ሰዓት ድረስ ቅዳሜ 7 ሰዓት ድረስ በልቶ መቀበል ነው የሚገባው። እንዲህ አድርጎ ነው ስጋው ደግሞ መቀበል የሚገባው። እንዲያው ምናልባት ለምሳሌ እንደ ዓርብ ዋዜማው ጾም የሆነ እንደሆነ 9 ሰዓት በልቶ ቅዳሜ ጠዋት፣ ያውም የቅዳሜ ቅዳሴ እስከ 3 ሰዓት ስለሚቆይ ትንሽ ገፋ ያደርገዋል፣ ያንን ያሟላዋል። የእሑድ ቅዳሴ ግን ነግ ስለሆነ ቅዳሜ 7 ሰዓት በልቶ ነው መቀበል የሚገባው እና ያልጾመ እንዳይቀበል ይላል ፍትሐ ነገሥቱ። መጾም ይገባል።
ከዛ ውጭ ያው መናዘዝ ቋሚ ነገር ነው። የምናውቀውን ኃጢአት ተናዘን ስጋው ደግሞ ተቀብለን በዋዜማው ሰውነታችንን ልብሳችንን ታጥበን ስጋው ደግሞ መቀበል ነው የሚገባው። ይሄም በጣም ወሳኝ ሕግ ነው። ከዚያ በኋላ ቁመን ጸሎቱን ሰምተን ነው። ቁሞ ጸሎቱን ያልሰማ ወዘይነበረ እምጥንተ ቅዳሴ ቢቻል ከኪዳኑ፣ ጥንተ ቅዳሴ ኪዳን ስለሆነ ከኪዳን ጀምሮ ኪዳን አስደርሶ ቁሞ አስቀድሶ ስጋው ደግሞ መቀበል ይገባል። ሕፃናት፣ አረጋውያን ሕሙማን የሆነ እንደሆነ ግን ተቀምጠው ቢሆን ሰምተው ስጋው ደግሞ ይቀበላሉ። ጤነኛው ሰው ግን ከጥንተ ቅዳሴ ከኪዳን ጀምሮ ቁሞ ኪዳን አስደርሶ መቀበል ይገባል። ቂም፣ ተንኮል ወይም ጸብ በልቡናው እንዳለበት እያወቀ ስጋ ወደሙ መቀበል በራሱ ላይ መቅሰፍት ማዘዝ ነው እና ቀድሞ መታረቅ። ጌታችን በማቴዎስ ምዕራፍ 5 ላይ እንደተናገረው መባህን ወደ ቤተ እግዚአብሔር ይዘህ ስትሄድ የበደልከው ወይም የበደለህ ትዝ ቢልህ መባህን ከቤተ ሰላሙ አስቀምጠህ ሂደህ አስቀድመህ ታረቅ፣ ከወንድም ጋር አስቀድመህ ታረቅ፣ ከዚያ በኋላ መባህን አስገባ ስለሚል ስጋ ወደሙ ለመቀበል ስናስብ መታረቅ ነው። በነገራችን ላይ መታረቅ ሁልጊዜ መታረቅ፣ ክርስቲያን እንደው ከገሌ ጋር ወር ሆነኝ አይባል፣ ነውር ነው። ይሄ በጣም ነውር ነው። ይሄ የአሕዛብ የአረማውያን ሕግ ነው እንጂ የክርስትና ሕግ አይደለም። ብዙ ጊዜ በሕገ አረሚ እየኖርን ነው፣ ምግባራችን ተበላሽቷል ሲባል አንዳንድ ሰዎች እንደው እያከረር ነው፣ እንደው ዝም ብለን ጫፍ ጽንፍ እየተናገ ይመስላቸዋል። አንድ ሰው አንድም ቀን ቂም ይዞ ማደር የለበትም። ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ መሽቶ ሳይነጋ ነግቶ ሳይመሽ ቁጣችሁን አብረዱ ታረቁ ነው አይደል የሚለው መጽሐፍ። ስለዚህ ክርስቲያን የሚጠበቅበት ሊጣላ ይችላል መቼም ሰው እንደ ሰውነቱ፣ ግን ቶሎ ይቅርታ ጠይቆ መታረቅ፣ ቢበደልም ይቅርታ ማድረግ በጣም ይገባል እንጂ ቂምን ተንኮልን ይዞ ስጋ ወደሙ መቀበል በጣም ተገቢ አይደለም። ካህኑ ምዕመኑ ሁሉንም ይመለከታል። እገሌ ጋር ጸብ ነኝ እያሉ መቀደስ መለመድ የለበትም። ብዙ ጊዜ እኛ በካህናት ይሄ በጣም ችግር አለ። በጣም አደገኛ ነው ይሄ። እገሌ ጋር ጸብ ነኝ፣ እገሌ ጋር ተጣልቻለሁ እያሉ መቀደስ በካህኑ ዘንድ ይታያል። ይሄ በጣም ነውር። ደግሞ አሁን ምንድነው የምናየው? በጣም የሚገርመው አብረው ንፍቁ ቄስና ሰራዩ ቄስ ተቀያይመው ሁለቱም ይቀድሳሉ። ግን በቅዳሴ መካከል ቄሱ ምን ይላል? የተጣላችሁ ሳትታረቁ፣ የቀማችሁ ሳትመልሱ፣ የበደላችሁ ሳትክሱ ብትቀበሉት ስጋው እሳት ሆኖ ደሙ ባሕር ሆኖ ያሰጥማችኋል ይላል። አዎ ነው፣ ግን መጀመሪያ ራሱ ማድረግ አለበት ይሄንን። ምዕመናን ግን የካህኑን ድክመት አይተው እንደ ካህኑ ድከም ማለት አይገባቸውም። በእኛ በካህናት ግን ይሄ ሲታይ የነውር ነውር ስለሆነ መጠንቀቅ አለብን። እግዚአብሔር አይዘበትበትም ይላል መጽሐፍ እና ከቂም ከበቀል ከተንኮል ርቆ መቀበል ይገባል። መስዋዕቱን አክብሮ መቀበል ይገባል። እንግዲህ ያው በተገቢው ቦታ ኤጲስቆጶሱ ቀሳውስት ውስጥ ሆኖ አስቀድሰው ከዚያ ቀጥለው ዲያቆናት፣ ከዚያ ቀጥለው ምዕመናን፣ ከዚያ ቀጥለው ደግሞ ሴቶችን በቦታቸው ወንዶች በቦታቸው፣ እነሱም እንደየእድሜያቸው እንደየጾታቸው ባል ያላቸው ወንዶች ባል ሴቶች የራሳቸው መቋሚያ፣ ወጣቶች ሴቶችና ወንዶች የራሳቸው መቋሚያ፣ ከዛ ሕፃናት፣ ከዛ ንዑሰ ክርስቲያን ጻው ሲባል የሚወጡ እየተባለ ለየብቻው በማዕርግ በማዕርግ ተቀምጠው ስጋ ወደሙንም በዚያው ተራ ከኤጲስቆጶሱ ጀምሮ እስከ ተራው ምዕመን ድረስ ኤጲስቆጶሱ፣ ከዛ ቄሱ፣ ከዚያ ዲያቆኑ፣ ከዚያ ንፍቅ ዲያቆን፣ ከዛ በኋላ በድንግልና የመነኮሱ የዕለት ሕፃናት እንደዚህ እንደዚህ እያደረጉ ረጅም ተራ አለው የቁርባኑ እና በዛ መንገድ ቁርባን መቀበል ይገባል። ይህንን ፍትሐ ነገሥቱ በሚገባ ደንግጎታል። እኔ አሁን አንድ መግለጽ የምፈልገው ነገር ምንድን ነው? ለማንኛውም ክርስቲያን ስጋ ወደሙ የማይቀበል ክርስቲያን ክርስቲያን አይደለም። ይሄ real ነው ማለት እንደው አሁን ለማስፈራራት ፈልጌ ምናምን ወይ ለመቀስቀስ አይደለም። ስጋ ወደሙ የማይቀበል ክርስቲያን ከክርስቶስ ጋር አይደለም። ክርስቲያን ማለት ክርስቶሳዊ፣ ክርስቶስ ያደረበት ማለት ነው። ክርስቶስ የሚያድርበት ስጋ ወደሙ ስንቀበል ነው። አሁን ምን ያህሉ ክርስቲያን ነው ስጋ ወደሙ የሚቀበለው? በጣም ከባድ መስፈርት የለውም። ከኃጢአት መላቀቅ ነው። ከኃጢአት መላቀቅ ማለት ደግሞ ንስሐ መግባት ነው። ለኃጢአት የሆነ በር ከፍተን አይ እስከተወሰነ ጊዜ የምሰርቀው ይኖራል፣ እስከተወሰነ ጊዜ ከዝሙት ጋር ቆያለሁ፣ እስከተወሰነ ከስካር ጋር፣ እስከተወሰነ ጊዜ ከጸብ ጋር እኖራለሁ የሚል open space አስቀምጠን ገና ለመጣላት ገና ለኃጢአት ወይም ለጥፋት ቦታ አዘጋጅተን አይ ይሄ ሳይሆን እንዴት አድርጌ እያልን ከስጋ ወደሙ መራቅ በጣም ይበዛል። የኢትዮጵያ ቤተክርስቲያን አሁን ያለባት አንድ መሰረታዊ ችግር ምዕመኖቿ ከስጋ ወደሙ የራቁ ናቸው። ስጋ ወደሙ የሚቀበለው በጣም ጥቂት ምዕመን ነው። ይህንን ስርዓት ከምዕመኑ ባለፈ ካህናቱ ጭምር ይስቱታል። በተለይ ወደ ገጠር አካባቢ ያሉ ካህናት የትምህርት እጥረት ስላለ ወጣቶች ስጋ ወደሙ እንዳይቀበሉ፣ ባሏ የሞተባት ወይም ሚስቱ የሞተችበት፣ ሚስቱን የፈታ፣ ባሏን የፈታች እንዳይቀበሉ እያደረጉ ጭራሽ ከስጋው ደግሞ ያርቋቸዋል። ከኃጢአት ነው እንጂ ማራቅ፣ ሰውን ከስጋው ደግሞ ማራቅ ተገቢ አይደለም። ከኃጢአት እንዲርቁ ግን መምከር፣ እንዳይበድሉ መምከር ነው እንጂ ሰው ከተጠመቀ ጀምሮ መቃብር እስኪወርድ ስጋው ደግሞ ይቀበላል። ሕጉ ይሄ ነው። ከተጠመቀ ጀምሮ መቃብር እስኪወርድ በሕፃንነት፣ በወጣትነት፣ በጎልማሳነት፣ በእርግና ይቀበላል። ማንኛውም ሰው ከስጋው ደግሞ የሚርቅ ሰው የለም። ሲችል በጣም የቻሉት ኤጲስቆጶሳቱ ካህናቱ በየቀኑ፣ መነኮሳቱ በየቀኑ፣ ካልሆነም ደግሞ በሳምንት 3 ጊዜ ወይም በየሳምንቱ እሁድ እሁድ፣ ያም ቢቀር በየ15 ቀኑ ወይም ከወር 3 ጊዜና 2 ጊዜ ይሄ ይቅር። Minimum ግን minimum በዓመት 3 ጊዜ ስጋው ደግሞ የማይቀበል ክርስቲያን ክርስቲያን አይባልም። ክርስቲያን አይባልም። እንግዲህ አሁን አብዛኛው ክርስቲያናችን ይሄን መመዘን ነው። በቃ ምክንያት እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው፣ የኔ ስራ፣ የኔ ውሎ፣ የኔ ጓደኞች፣ የኔ ምናምን፣ ይሄ ሁሉ ምክንያት ለእግዚአብሔር አይሆንም። ምንም ጥቅም የለውም። የምናስተካከለውን life ኣችን ቶሎ አስተካክለን ስጋ ወደሙ መቀበል አለብን። መቀበል አለብን። በዚህ በኩል በካህናት በኩል በተለይ በማህሌታዊ አገልግሎት የሚያገለግሉ አንዳንድ አባቶች ላይም ክፍተቱ ይታያል። በቃ ሁልጊዜ ስራቸው ማህሌት ማገልገል ነው፣ አይቀድሱም፣ ስጋ ወደሙ አይቀበሉም እየተባለ ወቀሳዎች ይኖራሉ። ይሄን ማስተካከል ያስፈልጋል። አብዛኛው ምዕመን ከስጋ ወደሙ የራቀ ነውና ትልቅ ትንሽ፣ ያገባ ያላገባ የሚባል የለም። ንስሐ የገባ ብቻ ነው። የስጋ ወደሙ መስፈርቱ ንስሐ መግባት ብቻ ነው። ንስሐ መግባት ብቻ ነው። ስለዚህ ንስሐ እየገባን ስጋ ወደሙ መቀበልን መዘንጋት የለብንም። ያለ ታቦት አይፈተትም። ታቦት መሰዊያ ነው። ስለዚህ ታቦት በሌለበት ስጋ ወደሙ ወይም ስርዓተ ቁርባን መፈጸም አይቻልም። ስለዚህ በታቦቱ ላይ ነው የክርስቶስ ስጋ የክርስቶስ ደም የሚሰዋው በታቦቱ ላይ ነው። ይህም ያው ቤተክርስቲያናችን የታወቀ ስርዓት ነው። ቅድም እንዳልኩ ትልቁ ክፍተት ተቀባይ አለመኖርና በእኛ በካህናቱ መጠነኛ የጥንቃቄ ጉድለቶች ናቸው የሚታዩት። ስለዚህ እነሱን አርመን ስጋ ወደሙን ተቀብለን መንግስቱን እንድንወርስ ክብሩን እንድናገኝ እግዚአብሔር አምላካችን ይርዳን። ይቆየን።